ተመልካቾቻችን እንኳን በሰላም አደረሳችሁ። በባቱ ከተማ በደንበል ሐይቅ ላይ በሚከበረው የጥምቀተ ባህር በዓል ላይ ነው። በዚህ ባህር ላይ እንግዲህ ባህሩ ላይ ነው እንግዲህ ከተራ ሳይሆን የተከተረ ውሃ ላይ ሳይሆን በተፈጥሮ ያለ የደንበል ሐይቅ ላይ ነው። እንግዲህ ምእመናንም ከጠዋቱ 12 ሰዓት ጀምሮ ነው በዚህ አካባቢ ተገኝተው የበዓሉን ሲከታተሉ የነበሩ ስነ ስርዓቱ ማለት ነው። በርካታ ሰዎች ተገኝተዋል። ከተለያዩ አካባቢዎች ከውጭ ሀገራት የመጡ የውጭ ዜጋዎችም አሉ። ከነሱ ጋር ቆይታ የማደርግ ነው የሚሆነው።
ይህ በዓል ታላቅ በዓል የበረከት በዓል ነው። የዓለሙ መድኃኒት ኢየሱስ ክርስቶስ ለዓለም ትህትናውን የገለጠበት፣ ማዳኑን የገለጠበት፣ የሰው ልጅ የዕዳ ደብዳቤ የተቀደደበት ታላቅ በዓል ነው።
ተፈጥሮ መስህብ ያለበት ስፍራ ነው። ወጣቱም በንቃት ተሳትፎ የሚያከብርበት ክብረ በዓል ነውና እንግዲህ በደማቅ ሁኔታ ያው እንደምታየው በጥሩ ሁኔታ እያከበርን እንገኛለን።
የመጣሁት ከእስራኤል ነው። ጥምቀትን በዮርዳኖስ ወንዝ ነበር የማከብረው። እዚህ ያየሁት ግን ይለያል። የተወሰነ ምስልም በካሜራዬ ወስጃለሁ። በአጠቃላይ ሃይማኖታዊ ስነ ስርዓቱን ወድጀዋለሁ። ጥምቀትን እዚህ በማክበር እድለኛ ነኝ።
በእውነቱ እንዲህ አይነት ዝግጅት በኢየሩሳሌምም ይከወናል። ነገር ግን ይህ እዚህ የተመለከትኩት ባህሉ፣ ሕዝቡ፣ ሁሉ ነገር ልዩና በጣም ደስ የሚል ነው። እኔ ይህንን በመመልከቴ በጣም ደስ ብሎኛል።
በዓሉ እንደሚታወቀው የአብሮነታችንን የህብረ ብሔራዊ አንድነታችንን ማሳያና ኢትዮጵያን በዓለም ላይ ከሚያሳውቁት አንዱ ነው ብዬ ነው የማምነው።
ተመልካቾቻችን በዚህ በባቱ ከተማ በደንበል ሐይቅ ላይ ሲደረግ የቆየውን የጥምቀተ በዓል ስናስቃኛችሁ ነበረ። በርካታ ሰዎችንም አግኝተናል። እንግዲህ በዚህ ከተማ ለየት የሚያደርገው የጥምቀተ ባህር በዓል በሐይቁ ላይ በጀልባ የሚያደርጉት ጉዞ ነው። ይህ እንግዲህ ትልቅ ድምቀት የሚሰጥ ለሀገራችንም ትልቅ የቱሪስት መስህብን የሚስብ ነው። እንግዲህ በዚህ ላይ በርካታ ዝግጅቶች ተደርገዋል። የጀልባ ውድድሮች እንደዚሁም ደግሞ ሌሎች ድምቀቶችም አሉ። ለሁሉም የኦርቶዶክስ ሃይማኖት ተከታዮች በሙሉ መልካም የጥምቀት በዓል ለማለት እወዳለሁ።